ቀጥሎ የምንመለከተው ደግሞ ከምርጫ ጋር የተያያዘ ዝርዝር ዘገባችንን ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ተከፍተው የመራጮች ምዝገባ ሊያካሂዱ ከሚገባቸው ወደ 50 ሺህ ገደማ ምርጫ ጣቢያዎች ውስጥ ተከፍተው መራጮችን እየመዘገቡ የሚገኙት 25,151 የሚሆኑት ብቻ መሆናቸውን አስታውቋል። ቦርዱ የእስካሁኑን የመራጮች ምዝገባ ሂደትና በሌሎች ምርጫ ነክ ጉዳዮች ዙሪያ ከፓርቲዎች ጋር ተወያይቷል። በዚሁ ጊዜም በተለያዩ ምክንያቶች በሶማሌና በአፋር ክልሎች መራጮች እየተመዘገቡ አለመሆኑን እንዲሁም በኦሮሚያ ክልል አራቱ የወለጋ ዞኖች የምርጫ ተግባራት እየተከናወኑ አለመሆኑን ሰምተናል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
የኢትዮጵያ ብሔራዊ ምርጫ ቦርድ ከምርጫ 2013 ተወዳዳሪ የፖለቲካ ፓርቲዎች ጋር ምክክር ባደረገበት ጊዜ የመራጮች ምዝገባን ለማካሄድ የሚያግዙ ቁሳቁሶችን ወደ የምርጫ ጣቢያዎቹ ለማድረስ የትራንስፖርት ችግር ፈተና እንደሆነበት፣ ይህም የመራጮች ምዝገባን እስከ 10 ቀን ለማራዘም እንዳስገደደው ገልጿል። ቦርዱ የልዩ ምርጫ ጣቢያዎች መክፈትን በተመለከተም ተፈናቃዮች ባሉባቸው አካባቢዎች እንዲሁም በወታደራዊ ተቋማትና ካምፖች ሊቋቋሙ የነበሩ ምርጫ ጣቢያዎች መከላከያ ሚኒስቴርና ክልሎች መረጃ ሊሰጡ ባለመቻላቸው ሊሳካልኝ አልቻለም ብሏል። አሁን ላይ በመላው አገሪቱ ሊከፈቱ ከታቀዱ 5000 ገደማ ምርጫ ጣቢያዎችም 25,251ዱ ብቻ ናቸው ተከፍተው መራጮችን እየመዘገቡ የሚገኙት እንደ ቦርዱ መረጃ። በአፋርና ሶማሌ ክልሎች በተለያዩ ምክንያቶች መራጮች እየተመዘገቡ አለመሆኑም ተሰምቷል። በኦሮሚያ ክልል ቄለም ወለጋ፣ ምዕራብ ወለጋ፣ ሆሮ ጉዱሩ ወለጋና ምስራቅ ወለጋ ዞኖችም እንዲሁ የጸጥታ ችግር የምርጫ ስራ መስራትን አዳጋች አድርጎታል ተብሏል። በአማራ ክልል ሰሜን ሸዋ ዞን አንዳንድ አካባቢዎችና በኦሮሞ ብሔረሰብ አስተዳደር ዞንም ይኸው አይነት የጸጥታ ችግር አጋጥሞ ስፍራዎቹ ለምርጫ ስራ ዝግጁ መሆን አለመሆናቸውን ማወቅ አልተቻለም ተብሏል። በደቡብ ክልል ጉራ ፈርዳና ሱርማ፣ በቤኒሻንጉል ጉሙዝ ክልል ደግሞ መተከልና ካማሽ ላይም በተመሳሳይ ምክንያት ምርጫ ፈተና ገጥሞታል ይላል ቦርዱ ያቀረበው መረጃ። በአጠቃላይ በአገሪቱ 4126 የምርጫ ጣቢያዎችን በጸጥታ ችግር ምክንያት መክፈት አልተቻለም ተብሏል። ለዚሁ ጉዳይ ገዢው የብልጽግና ፓርቲ ምላሽ ሰጥቷል።
ይሄ ችግር በአጭር ጊዜ እንዲፈታና የጸጥታ ችግር ያለባቸው አካባቢዎች ወደ ሰላማዊ፣ ወደ ተረጋጋ ሁኔታ እንዲመጡ በመንግስት በኩል ብዙ ጥረት እየተደረገ ነው ያለው። አጠቃላይ በተለየ ደግሞ የምርጫውን ስራ የጸጥታ ሁኔታ የሚከታተል አንድ ግብረ ኃይል አለ። ያው ምርጫ ቦርድም የሚያውቀው ይመስለኛል። በዚህ ግብረ ኃይል ምርጫውን ከማደናቀፍ አኳያ ሊያጋጥሙ የሚችሉ ችግሮች እየተገመገሙ የራሳቸው ግብረ ኃይል ተቋቁሞላቸው የጸጥታውን ሁኔታ ለማስተካከል ብዙ ጥረት እየተደረገ ነው ያለው። መሻሻሎች አሉ፣ የተፈቱ አሉ፣ ያልተፈቱ ደግሞ አካባቢዎች አሉ። እነዚህንም በአጭር ጊዜ መልክ ለማስያዝ ብዙ ጥረት እየተደረገ ነው ያለው። አንዳንድ ቦታ ላይ እውነት ለመናገር እኔ ለመክሰስ አልፈልግም፣ ግን የተወሰኑ የፖለቲካ ፓርቲዎች እጃቸውም ያለባቸው አካባቢዎች እንዳሉ በግልጽ ይታወቃል። እና እዛ አካባቢ አባሎቻችንን፣ ደጋፊዎቻችንን ለሰላም እንዲሰሩ፣ ለሰላም ዘብ እንዲቆሙ ከማድረግ አኳያ ሁሉም ፓርቲዎች ድርሻ አላቸው ብለን እናምናለን።
እነዚህ ሁሉ ተደማምረው የመራጮች ምዝገባ ላይ ተግዳሮት የፈጠሩበትን የብሔራዊ ምርጫ ቦርድ ሰብሳቢ ቀጥሎ ምን ታደርጋላችሁ? የመራጮች ምዝገባ ቀንስ ሊራዘም ይችል ይሆን ወይ ብለን ጠይቀናቸዋል።
ዋናው ትኩረታችን አሁን ያልተከፈቱትን ለመክፈት፣ መከፈት እየተቻለ በትራንስፖርት በተለያዩ ሁኔታዎች ያልተከፈቱ አሉ። አሁንም እየተነጋገርን ዛሬ ለምሳሌ update ያላገኘሁባቸው የተከፈቱ ጣቢያዎች አሉ። የተከፈቱትም ደግሞ ቶሎ ቶሎ ስራቸውን እንዲቀጥሉ፣ በየደረጃው ያሉ ጉዳዩን የሚያጓትቱትን ምክንያቶች ለመፍታትና ሁኔታውን በአጠቃላይ ለመለወጥ ነው የምንሰራው በሚቀጥለው 7 ቀን ውስጥ ማለት ነው። ከዛ በኋላ እንደገና ደግሞ አይተን ከፖለቲካ ፓርቲዎችም ጋር እንደገና ሌላ ውይይት እናደርጋለን። ቀን ስለመጨመር ወይም ስለሌላ ነገር ያን የምንነጋገርበት ነገር ይሆናል ማለት ነው።
ይህ በእንዲህ እንዳለ ግን ከጽህፈት ቤት መክፈትና ሌሎችም ከክልሎችና ከአጠቃላይ መንግስት ለምርጫው ሊያደርግ የሚገባው ትብብር አናሳ መሆን አሁንም ፈተና መሆኑ እየተነሳ ነውና የገዢውን ፓርቲ ተወካይ አቶ ዛዲግ አብርሃን በጉዳዩ ዙሪያ ጠይቀናል።
አንዳንድ ጥፋት አሉ። በእኛ በኩል እርምት እርምጃ ወስደናል። በፍጥነት እንዲስተካከል ለማድረግ ሞክረናል። ለዛ ለተፈጠረው ችግር ይቅርታ መጠየቅ እንፈልጋለን። በአጠቃላይ እነዚህ የፓርቲ ተቋማት ሳይሆን የመንግስት ተቋማት ናቸው። አንዳንዶቹ እኛ የማንቆጣጠራቸው፣ የፓርቲ ገዢ ፓርቲ ማለት ሁሉን ነገር ትቆጣጠራለህ ማለት አይደለም። ለምሳሌ የጸጥታ ተቋማት ነፃ ሆነው መንቀሳቀስ አለባቸው። እንደዚህ አይነት ችግሮች፣ እንደዚህ አይነት እክሎች ገጥመውናል። ገዢው ፓርቲ ምርጫ ቦርድ ስራውን በተሳለጠ ሁኔታ እንዲሰራ ይፈልጋል።
ከምርጫ ቦርድ ጋር በትብብር እየሰራን ነው። ግን የምናከብረው ነጻነት አለ። ምርጫ ቦርድም ነጻነቱን እንዲጠበቅለት የሚፈልግ ተቋም ነው። እንደዚህ አይነት ትብብር ነጻነትን undermine እንዳያደርግ ከፍተኛ ጥንቃቄ እናደርጋለን። ያ አይደለም ነግሬሃለሁ። እኛም ደግሞ ተመሳሳይ፣ እኛም እኮ እንደ ማንኛውም ፓርቲ አሁን ተጎድተናል። አባሎቻችን ሄደው መመዝገብ አልቻሉም፣ በተዘጉት ባልተከፈቱት ተቋሞች ላይ ማለት ነው። የእኛ ጥፋት አይደለም እሱ። እኛ የምርጫ ጣቢያ የመክፈት ግዴታ እንትን ኃላፊነት የለብንም። እንደ ማንኛውም ፓርቲ በተከፈተው ጣቢያ ላይ አባሎቻችን እንዲመዘገቡ፣ ደጋፊዎቻችን እንዲመዘገቡ ማድረግ ነው እንጂ የምርጫ ጣቢያን ምርጫ ቦርድ ተክተን መመዝገብ አንችልም። ይህ ምርጫ ቦርድ ስራ ነው። ስለዚህ ስራው መስራት አለበት። በእኛ ትብብር ጉድለት ደግሞ የተፈጸሙ ችግሮች አሉ። ከምርጫ ቦርድ ተነጋግረን ተዋቅሰን በፍጥነት ወደ ስራ እንዲገቡ አድርገናል።
ከብሔራዊ ምርጫ ቦርድ የተገኘው መረጃ በዘንድሮ ምርጫ የሚወዳደሩ 20 ያህል እጩዎች በተለያዩ ክልሎች መታሰራቸውን፣ በዚህ አይነቱ ተግባርም ቤኒሻንጉል ጉሙዝ ክልል ቀዳሚ መሆኑን ያሳያል። የተወሰኑትን ከሚመለከታቸው አካላት ጋር በመነጋገር አስፈትቻለሁ። ይህን ሳደርግም የፌዴራል መንግስት ተቋማት ተባብረውኛል ብሏል ቦርዱ። በውይይቱ ላይ የተሳተፉ ፓርቲዎችም ይህንኑ በእንግልት፣ እስርና ድብደባ የታጀቡ ተጽዕኖዎች በተመለከተ ጥያቄዎችና አቤቱታዎች አቅርበዋል። በዚሁ ጉዳይ ላይም በውይይቱ ላይ የተገኙት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ይህን ስሰማ ሀፍረት ይሰማኛል፣ ድርጅቴም ይቅርታ ሊጠይቅ ይፈልጋል ሲሉ ተደምጠዋል።
In fact እኔ personally በዚህ ጉዳይ ላይ በጣም ሀፍረት ነው የሚሰማኝ፣ እዚህም ቁጭ ብዬ ይህን መስማት ማለት ነው። መታሰር አልነበረባቸውም የሚለው ቅድም ወይዘሪት ብርቱካን እንዳቀረበችው በፍጹም ይሄ ነገር መሆን የሌለበት ጉዳይ እንደሆነ ከልባችን ነው የምናምነው። ብዙዎቻችሁም ስትነግሩን እዚህ ቤት ስታነሱ ከነበሩት አብዛኞቻችሁ ጋር ተገናኝተናል። ለግማሽ ቀንም ቢሆን ነው መታሰር የሌለባቸው ብለን የምናምነው። ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙን በጣም ትልቅ ጉድለት አድርገን እንወስዳለን። በዚሁ አጋጣሚ ይቅርታ መጠየቅ እፈልጋለሁ በዚህ ጉዳይ ላይ ማለት ነው። ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው።
ይህ ብቻ ሳይሆን ለምርጫው ካለመተባበር ተጽዕኖ እስከ ማድረግ በርካታ እየተስተዋሉ ያሉ ችግሮችን በመጥቀስ መንግስት በእርግጥ ምርጫውን ለማድረግ ዝግጁ ነው ወይ፣ ፍላጎትስ አለው ወይ ተብሎ ለቀረበው ጥያቄም አቶ ብናልፍ ተከታዩን መልሰዋል።
ገዢው ፓርቲ ይህ ምርጫ እንዲካሄድ ፍላጎት አለው ከሁላችሁም ወይ የበለጠ ያለዛ ደግሞ እኩል የሆነ ፍላጎት አለን ይሄ ምርጫ በጊዜ ሰሌዳው መሰረት እንዲጠናቀቅ ማለት ነው። ለዚህ ደግሞ በቁርጠኝነት እየሰራ ነው። ያልተፈቱ ችግሮች አሉ፣ ጉድለቶች አሉ። አዎ አሉ። መታረም አለባቸው። አዎ መታረም አለባቸው። እንዴት ብሎ ሁሉ ነገር ከችግር ነፃ ይሆናል? አብረን ችግሮችን እንጋፈጥ ነው እንጂ ችግር የሌለበት ሀገር ውስጥ ነው እንዴ የምንኖረው? በጣም በርካታ ችግር ነው ያለው በሁላችንም ዘንድ ማለት ነው። ቅድም እንዳልኩት እነዚህን ችግሮች ደግሞ በጋራ እንቀርፋቸዋለን ብለን ነው የምናምነው። ከኛ አቅም በላይ፣ ከህዝቡ አቅም በላይ፣ ከፓርቲዎቹ አቅም በላይ፣ ከምርጫ ቦርድ አቅም በላይ የሆኑ ችግሮች ናቸው ብለን አናምንም።
እንደተከታተላችሁ ተመልካቾቻችን፣ የመራጮች ምዝገባ መራዘም አለመራዘም በቦርዱ ገና ውሳኔ ያላገኘው ጉዳይ ቢሆንም የምርጫ ጣቢያዎች እስካሁን አለመከፈት የመራጮች ምዝገባ ቀነ ገደብ የሚጠናቀቅበት ጊዜ እየተቃረበ ከመምጣቱ ጋር ተዳምሮ የምርጫ ቦርድም የፖለቲካ ፓርቲዎችም አሳሳቢ ጉዳይ ሆኗል። በመሆኑም በዚህ ዙሪያ በውይይቱ ላይ ተካፋይ የነበሩ የፖለቲካ ፓርቲዎችን አስተያየት ጠይቀናል። በነገው የአዲስ ነገር ዜና መጽሔት ዝግጅታችን ይህንኑ የምናቀርብ ይሆናል።